بسم الله الرحمن الرحيم. عليكم السلام. بسم الله الرحمن الرحيم. الحمد لله رب إن شاء الله. صفة الحروف አስፈላጊና አንድ ሰው ትክክለኛ የሆነን ቂራአትን ለመቅራት ወይንም ያልተሰባበረ አረበኛን ለማንበብ የሚፈልግ ሰው ሲፈተል ሑሩፍን ማወቅ ያስፈልገዋል። ወይም ደግሞ የፊደላቶችን ባህሪያትን ማወቅ ይኖርበታል። መኻሪጀል ሑሩፍ የሚያጠነጥነው ስለ ፊደላቶች መውጫ ቦታ ነው የሚረክዘው። ሲፈተል ሑሩፍ ደግሞ ስለ ፊደላቶች ድምጸት ነው፣ ድምጻቸው ጋር ነው ትኩረት የሚያደርገው። ስለዚህ ሁለቱም ተለያዩ አልተለያዩም? እነዛኞቹ ያኛው መኽረጅ መውጫቸውን ነው ትኩረት የሚያደርገው። ሲፈት ላይ ስንመጣ ደግሞ ድምጻቸው ላይ ነው። ስለዚህ ሁለቱም አስፈላጊ ናቸው። መኽረጁን ማወቅ አለብን። የመጀመሪያው ትምህርታችን ያው አልሐምዱሊላህ ያው መኻሪጀል ሑሩፍን ከሞላ ጎደል ጨርሰናል። ያ ብቻ በቂ አይደለም ነው፣ ግልጽ ነው። የፊደላትን መውጫ ቦታ ብቻ ማወቃችን ቂራአታችንን በትክክል ወይም ደግሞ ያልተሰባበረ ቂራአት መቅራት አንችልም ኢላ ይሄ ሲፈተል ሑሩፍን በትክክል እስካላወቅን ድረስ። ሲፈተል ሑሩፍ እንደ መኻሪጀል ሑሩፍ 17 ናቸው። ያኔ እንደ ኢብኑ ጀዘሪ ረህመቱላሂ ዐለይሂ እንደሳቸው አነጋገር ማለት ነው፣ በሙቀደመቱ ጀዘሪ እንዳስቀመጡት። እነዚህ ግን ከባድ አይደሉም። ሲፈተል ሑሩፍ እንደ መኻሪጀል ሑሩፍ፣ አሁን አንዳንዶቻችን መኻሪጀል ሑሩፍ እንደ ቀላል አድርገን ሲፈተል ሑሩፍን እንደ ከባድ የምናደርገዋለን። ግን ቀላል ነው በጣም። መኻሪጅን ብትሉ ሲፈትን ብትሉ ሁሉም ቀላሎች ናቸው። ነገር ግን ትኩረት ይፈልጋሉ። በተለይ ሲፈተል ሑሩፍ ወይም ደግሞ የፊደላትን ባህሪያቶችን በምንመለከት ጊዜ ተግባር ላይ እየዋሉ ነው መሄድ አለብን። ያ ካልሆነ ምናልባትም ጥቅም አልባ ይሆናል አቀማመጣችን ማለት ነው። ስለዚህ ኢንሻአላህ ሁላችንም ሲፈተል ሑሩፍን ልክ መኻሪጀል ሑሩፍን እንደጨረስነው ሲፈተል ሑሩፍንም በትክክል አውቀኑ መሄድ ይኖርብናል ማለት ነው። ሲፈተል ሑሩፍ እንግዲህ ቀደም ብዬ ፊደላት ባህሪ ማለት ነው። ይህ ሲፈተል ሑሩፍ የሚያጠነጥነው ድምጻቸው ላይ ነው። ድምጻቸው ላይ ነው። እነዚህ ፊደላቶች የአረበኛ 29ኙ የአረበኛ ፊደላት ድምጻቸው ምን እንደሚመስል ነው የሚያጠነጥነው። ጥቅሙም የነዚህን ፊደላት ትክክለኛ የሆነ ድምጻቸውን እንድናገር ሲፈተል ሁሩፍ መማራችን ከሚጠቅሙን ነጥቦች ውስጥ ሶስቱ መጽሐፎች ላይ መጽሐፋቸው ላይ ተቀምጧል። የመጀመሪያው መውጫ ቦታቸው አንድ አይነት የሆኑ ፊደላትን ለመለየት ያስችለናል። አንደኛው በመውጫ ቦታ አንድ አይነት የሆኑ ፊደላቶች አሉ አይደለ? ምሳሌ እንደ ሐልቅ ላይ እንዳሉት ሐልቅ ላይ ያሉት እነማን ናቸው? አቅሰል ሐልቅ፣ ወሰጠል ሐልቅ እና ድነ ሐልቅ አሉ አይደለ? በእነዚህ ውስጥ የሚወጡ ፊደላቶች ሐምዝና ሀ አንድ አይነት የሆነ መውጫ ነው ያላቸው። አይንና ሀ አንድ አይነት መውጫ ነው ያላቸው። ገይንና ኻ አንድ አይነት መውጫ ነው ያላቸው። እነዚህ ልንለያቸው የምንችለው በምንድን ነው? በባህሪያቸው ነው። መውጫቸው ግን ምንድን ነበር? አንድ አይነት ነበር። ወደ ምላስ ስንመጣ ወሰጠ ሊሳን የሚወጡ ፊደላቶች እነማን ናቸው? ጂን ያ ጂም ሺን ጂም ሺን ያ ናቸው አይደለ? እነዚህን ሶስት ፊደላቶች ልንለያቸው የምንችለው በምንድን ነው? በባህሪያቸው ነው። ስለዚህ ልክ በዚህ መልኩ መውጫ ቦታቸው አንድ አይነት የሆኑ ፊደላትን እያንዳንዱ ለመለየት የሚያስችለን የሆነ ትምህርት ነው ሲፈተል ሁሩፍ ማለት ነው። ሲፈተል ሁሩፍ። ሌላው እንደገና ደካማና ጠንካራ የሚባሉ ፊደላቶች አሉ። ደከም ያሉ ፊደላቶች አሉ፣ ጠንከር ያሉ ፊደላቶች አሉ። ለምሳሌ ጧ ብንመለከት ጧና ታ መውጫቸው ምንድን ነው? አንድ አይነት ነው። ነገር ግን ጧ ምንድን ናት? ቀውይ ከሆኑ ፊደላቶች ውስጥ አንዷ ናት። ታ ደግሞ ምንድን ነው? ደካማ ነች። ልክ በዚህ መልኩ አሁን በፊት ላይ ታስታውሱ ከሆነ ስለ ሙተማቲል፣ ሙተጃኒስ፣ ሙተቃሪበን እየተማርን እያለ እነዚህ ሁለት ፊደላቶች ማለትም ጧና ታ፣ ጧ ሳኪን ሆና ታ ሙተሐሪክ ሆኖ በሚመጣበት ጊዜ ጧን ወደ ታ መጨፍለቅ አለብን አይደለም? ለምን? ሁለቱም ሙተጃኒስ ስለሆኑ ማለት ነው። ጧ ከታ ምንድናት?
ቀዊ የሆነ ፊደል ናት አይደለ? ስለዚህ ታ ጧን መሸከም ትችላለች? አትችልም። ለምን? ደካማ ስለሆነች ታ ማለት ነው። ስለዚህ እንደዚህ አይነት ደካማና ጠንካራ የሆኑ ፊደላቶችን ለመለየት ያስችለናል ማለት ነው። ደካማና ጠንካራ የሆኑ። ሶስተኛው በመውጫ ቦታ የሚለያዩ ፊደላቶች አሉ። በመውጫ ቦታ የተለያዩ ያኔ አያስቸግሩም። ግን እነዚህን በመውጫ ቦታ የሚለያዩ ፊደላቶችን በትክክል እንድንናገር ያስችለናል። ሲፈተል ሁሩፍ መውጫቸው የተለያዩ አሉ። ምሳሌ እንደ አቅሰል ሐልቅና ወሰጠል ሐልቅ ላይ የሚወጡ ፊደላቶች አሉ። ሀምዝና ሀ፣ ዐይንና ሀ ምንድን ናቸው? የተለያየ መውጫ ነው ያላቸው አይደለ? ነገር ግን እነዚህን በትክክል ለመናገር ወይም ደግሞ ያለምን ሰባበር በትክክል ለማውጣት የሚያስችለን ማን ነው? ይሄ ሲፈተል ሁሩፍን ማወቅ ነው ማለት። ስለዚህ እነዚህና መሰል ነጥቦችን የምናገኝበት ነጥብ ነው ማለት። ይህ ሲፈተል ሁሩፍ የሚባለው በጣም ጥሩና አስፈላጊ የሆነ ትምህርት ነው ማለት ነው። እንዲሁም ደግሞ ልክ እንደተናገሩት መጀመሪያ ላይ ኢብን ጀዘሪ ረህመቱላሂ በአባባላቸው እንዳስቀመጡት ዋጅቡን ዐለይሂም ሙሐተሙ ቀብለ ሹሩዕ አወለን አን ያዕለሙ መኻሪጅ አልሑሩፍ ወሲፋቲ ሊየልፊዙ አው ሊየንጢቁ ቢአፍሳሒ ሉጋት ይላሉ። ስለዚህ ግዴታ ነው ከሌሎች ህግጋቶች ማስቀደም ማንን? መኻሪጅ አልሑሩፍን። ለምን ቢባል መኻሪጅ አልሑሩፍና ሲፈተ አልሑሩፍ በትክክል ማወቃችን በትክክለኛው አነባበብ ወይም ደግሞ ትክክለኛውን የአቀራር ዘዴ ለመቅራት ያስችለን ዘንድ ማለት ነው። ሊየልፊዙ ቢአፍሳሒ ሉጋ፣ አፍሳሕ ሉጋ ያኒ በትክክለኛው ወይም ደግሞ በረሱላችን ዐለይሂ ሰላም በነበረው ትክክለኛው የአረበኛ ቋንቋ ያንኑ ለመናገር ያስችለናል። ምንን ማስቀደም ከሌሎች ህግጋቶች? መኻሪጅና ሲፈተል ሁሩፍ ማስቀደም እንደውም በግዴታ መልኩ ነው ያስቀመጡት ማለት ነው። ስለዚህ ሁለቱም ተያያዥነት ያላቸው ናቸው ማለት ነው። ሲፈተል ሁሩፍ መኻሪጅና ሲፈተል ሁሩፍ ማለት ነው። እና አላህ Subhanahu Wa Ta'ala ፈቃዱ ሆኖ መኻሪጅ ሁሩፍን ባሳለፍናቸው 6 ደርሶች ጨርሰናል ማለት ነው። ጠይብ፣ ወደ ሲፈተል ሁሩፍ ከመግባቴ በፊት እንግዲህ ሲፈተል ሁሩፍ ላይ መግቢያዎች ናቸው አሁን የተናገርኳቸው። ወደ ሲፈተል ሁሩፍ ስንመጣ እንደ መኻሪጅ ሁሩፍ 17 ናቸው የፊደላት ባህሪያት የሚባሉት። እነዚህ 17ቱ የፊደላት ባህሪያቶች ግን እያንዳንዱ 17 ባህሪ አለው ማለት አይደለም። ግልጽ ነው። አሁን ለምሳሌ መኻሪጅ ሁሩፍን ስንመለከት ስንት ናቸው? 17 መውጫዎች ናቸው። ለ17ቱ መውጫዎች ነው 31ዱን ፊደላቶች ወይም ደግሞ 29ኙን ፊደላቶችን ያሰራጨ ነው። ሲፈተል ሁሩፍ ስንመጣ ግን እንደዛ አይደለም። 17 ባህሪዎች አሉ። እነዚህ 17 ባህሪዎች እያንዳንዳቸው ምንድን አላቸው ማለት ነው። አሁን ለምሳሌ ተቃራኒና ተቃራኒ የሌላቸው የሚባሉ አሉ። እሱ ወደፊት እንደርሳለን። አጠቃላይ ነው መኻሪጅ ስሙ ሲፈተል ሁሩፍ 17 ናቸው የሚለው የመጣው ማለት ነው። ነገር ግን ተቃራኒ ያላቸው አሉ፣ ተቃራኒ የለው። አሁን ለምሳሌ ተቃራኒና ተቃራኒ የሌለው የሚባለው ፊት ካልነ ተቃራኒ የለውም አለው አይደለም። ፊት ካልነ ምንድነው ተቃራኒው? ኋላ ነው። ላይ ካልን ተቃራኒው ምንድነው? ታች ነው። ልክ እንደዚህ ማለት ነው። ግልጽ ነው። ጥቁር ካልን ተቃራኒው ምንድነው? ነጭ ማለት ነው። ልክ እንደዚህ ማለት ነው። እና ተቃራኒ ያላቸው ባህሪዎች አሉ፣ የፊደላት ባህሪ። እነዚህ አምስት ናቸው ተቃራኒ ያላቸው። ተቃራኒያቸው ጋር ስንት ነው የሚሆነው? 10 ነው የሚሆኑት ማለት ነው። ተቃራኒ ያላቸው ባህሪያት ስንት ናቸው? አምስት ናቸው። ተቃራኒያቸው ጋር ስንት ይሆናል? 5 እና 5 10 ይሆናሉ ማለት ነው። ዋዲህ። ከዛ በተጨማሪ ደግሞ ተቃራኒ የሌላቸው ደግሞ ስንት ናቸው? 7 ናቸው ማለት ነው። 7 ተቃራኒ የሌላቸው ምንም ተቃራኒ የማይወጣላቸው ማለት ነው። እነዛ ደግሞ ምንድን ናቸው? 7 ናቸው። እና እነዚህ አምስቱና እነዚህ ሰባቱ ባህሪዎች እያንዳንዳቸው ለ29 ፊደላቶች ናቸው የሚሆኑባቸው። ያኔ ምሳሌ የመጀመሪያው ጀህር ነው ካልነ የጀህር ተቃራኒ ምንድነው? ሀምስ ነው። ልክ በዚህ መልኩ ማለት ሁለቱ ተቃራኒ ናቸው አይደለ? ተቃራኒ አሁን ለምሳሌ ፊትና ኋላ እንዳልነው ማለት ነው። ለነዚህ ፊትና ኋላ ላልነው ባህሪ ለሁለቱም 29ኙ ነው የምንሰጣቸው። 29ኙ ሰጥተን ኋላ ለሚለው አምስት ፊደላቶች ከያዘ ፊት ለሚለው ቀሪ ፊደላቶችን ይወስዳል ማለት ነው። ዋዲህ يا جماعة? ለአንዱ ባህሪ ያው ለምሳሌ ተቃራኒ ያላቸው ስንት ናቸው? አምስት ናቸው አይደለ? እነዚህ አምስቱ ምን ይይዛሉ ማለት ነው? አንዱ ባህሪ ከተቃራኒው ጋራ ማለት ነው። አንዱ ባህሪ 29ኙን ነው የምናየው ለ29ኙ ፊደላቶች። ይሄ ባህሪ 29ኞቹ ፊደላቶች ጋራ አለ የለም? ዋዲህ። የዚህ ተቃራኒ ምን አለ? የዚህ ተቃራኒ ሌላ አለ አይደለ? ለዚህ ለመጀመሪያው ከ29ኙ ፊደላቶች የዘጠኙ ባህሪ ከሆነ ወይም የአስሩ ባህሪ ከሆነ ስንት ይቀረናል? 19 ይቀረናል። 19ኙ ባህሪዎች ደግሞ ይሄ ባህሪ ሳይሆን ይሄ ባህሪ ተቃራኒው ባህሪ ነው ያላቸው ማለት ነው። ዋዲህ يا جماعة? ግልጽ ነው። እሱን ኢንሻአላህ እያንዳንዱ ሸርህ ስናደርግ ትደርሱበታላችሁ ማለት ነው። እና ስለዚህ ምንድነው አምስት አለ ሰባት አለ። ለነዚህ አምስትና ሰባት ስንት ናቸው የሚሆኑት? አጠቃላይ ለአምስቱ ተቃራኒ ያላቸው አምስቱ 29ኙ ፊደላቶች ይወስዳሉ። ሰባቱ ደግሞ ضد የሌላቸው ተቃራኒ የሌላቸው ደግሞ ከ29ኙ ፊደላቶች ውስጥ ይወስዳሉ ማለት ነው። ለምን ተቃራኒ የላቸውም? አሁን ለምሳሌ ተቃራኒ ያላቸው ግን بالنسبة 24ቱን ፊደል 29 ፊደላቶች ይወስዳሉ ማለት ነው። ግማሹ ይኛው ግማሹ ይኛው ያደረገ ማለት ነው። ዋዲህ። እና አንድ ፊደል 29 ፊደላቶች አጠቃላይ አምስት አምስት ባህሪ ያላቸው እያንዳንዳቸው አለል አቀል ማለት ነው። የሚጨምራሉ እስከ ሰባት የሚሄዱ አሉ። ዋዲህ የሚጨምሩ አሉ። ከተቃራኒ ከሌላቸው ባህሪዎች የሚጨምሩ ፊደላቶች አሉ ባህሪ ማለት ነው። ነገር ግን 29ኙ ፊደላቶች ሁሉም ምን አላቸው? አምስት አምስት ባህሪ ያላቸው። ምክንያቱም አምስቱ ምንድናቸው? ተቃራኒ ያላቸው ናቸው ብያለሁ አይደለ? ተቃራኒ ያላቸው ናቸው። አጠቃላይ ስንት ናቸው? 10 ናቸው አይደለ? እነዚህ አምስቱ ባህሪዎች ምን አላቸው ማለት ነው? 1 2 3 እያልን የነሱ ተቃራኒ ደግሞ 1 2 3 ስለንል ነው። እነዚህ ተቃራኒ ያላቸው ፊደላቶች ለዚህ በዚህ በኩል ላሉት 10 5 15 12 ሊቀበሉ ይችላሉ። ቀሪውን ፊደል ግን በዚህ ነው የምናገኘው ማለት ነው። ስለዚህ አለል አቀል አንድ ፊደል እስከ አምስት የሚሆን ባህሪ አለው ማለት ነው። ዋዲህ አለል አቀል እስከ አምስት የሚሆን ባህሪ አለው። እሱን ኢንሻአላህ ወደፊት ንርሳ እያንዳንዱ ስንነጋገር የበለጠ ግልጽ ይሆንላችኋል። ስለዚህ ሲፈተል ሁሩፍ የሚባለው እንደ መግቢያ ነው። ኢንሻአላህ እያንዳንዱን ቢኢዝኒላህ እናየዋለን ማለት ነው። ሌላው ካሁን በፊት ያሳለፍነው እንደምታስታውሱት መኻሪጅ ሁሩፍ ነው። የፊደላትን መውጫ ነው። ፊደላት መውጫ ይሄ በሐልቅ የሚወጣው ይሄኛው በምላስ የሚወጣው እያልን መነጋገራችን ብቻ አይደለም ይሄን የሚጠቅመው። እያንዳንዱ ፊደላቶች በሐልቅ የሚወጡ ፊደላቶች አሉ በጉሮሮ። እነዛ በጉሮሮ የሚወጡ ፊደላቶችን በጉሮሮ እያወጣናቸው ነው አይደለም የሚለው ነው ዋናው ጥያቄ። ዋዲህ አሁን theory ውን አይደለም እዚህ ላይ ትኩረት ማድረግ ያለብን። ምናልባት theory ውን ከያዝን በኋላ ትምህርቱን ከያዝን በኋላ ወደ ተግባር አለመቀየራችን ግን ጥያቄ ውስጥ ያስገባዋል ማለት ነው። ስለዚህ አይን በመካከለኛው የጉሮሯችን ክፍል ትወጣለች ካልን አወጣጧ እንዴት ነው? እስኪ ድምፁ እንዴት ምን ይመስላል? መናገር መቻል ይኖርብናል ማለት ነው። ካልሆነ ግን አይ አይን የምትወጣው በመካከለኛው የጉሮሯችን ክፍል ነው አልን። አይን ካልን ብለነዋል። መካከለኛው እንዴ ነው አይደል? ይሄ ነው ችግራችን አሁን ከሀገራችን ላይ ያለው ይሄ ነው በተጨባጭ ማለት ነው። ህጉ እናውቀዋለን፣ ግን ወደ ተግባር ቀይሩ ስንባል ዜሮ ነን ማለት ነው። ስለዚህ በመካከለኛው የጉሮሮ ክፍል ነው የምትወጣው አይን ወይም ሐ ካልን አይን ሐ ብለን መናገር መቻል ይኖርብናል። ይህ ካልሆነ ግን ውጤት አልባ ነን ማለት ነው። ዋዲህ። ስለዚህ አንድ ህግ ስንማር ያን ህግ በትክክል ተናግሬዋለሁ አልተናገርኩትም የሚለው ነው በተጨባጭ ልንይዘው የሚገባው ነገር። ስለዚህ ከባለፈው ከተማርነው መኻሪጅ الحروف 17 ናቸው ነው ያልነው። 17ቱን ደግሞ በአምስት ዋና ዋና መውጫዎች ወይም ደግሞ በአምስት ዋና ዋና በሰውነታችን ክፍል በሚባሉት በእነሱ ውስጥ ተጠቃለው ይገኛሉ። እነማን? 17ቱን መውጫዎች በቀላሉ ለመያዝ እንድንችል ዘንድ ማለት ነው። እነሱም የመጀመሪያው ጀውፍ ነው ብለናል። ሁለተኛው ሐልቅ ነው። ሶስተኛው ሊሳን ነው። አራተኛው ሸፈታን፣ አምስተኛ ኸይሹም ነው። እነዚህ አምስቱ ምንድን ናቸው? ዋና ዋና ወይም ጠቅላላ መውጫ የሚባሉ ናቸው። እነዚህ ጠቅላላ መውጫዎች በውስጣቸው 17ቱን ሁሉ ይዘውታል። 17ቱን መውጫዎች ይዘውታል። የመጀመሪያው ጆፍ ነው።
واضح ጀውፍ ነው። ተከታተሉ፣ ጠይቃችኋለሁ። እኔ theory ላይ አይደለም ትኩረት የማደርገው፣ أهم شيء ፊደሉን ብላችሁታል አላላችሁትም የሚለው ላይ ነው። ስለዚህ ተከታተሉ። ጀውፍ ሲባል ከአፋችን ጀምሮ እስከ ጉሮሯችን ያለው ክፍት ቦታ ወይም ደግሞ የአፍና የጉሮሮ ባዶ ቦታ ነው ብለናል። በዚህ የሚወጡ ፊደላቶች ሶስት ናቸው። حرف مد የሚባሉት ወይም ደግሞ መሳቢያ ፊደላት የሚባሉት እነሱም አሊፍ፣ ዋውና ያ ስኩን ሆኖ ቀድሟቸው የመጣው ፊደል የነሱ ሙናሰብ የሆነ ሐረካ ያለው ፊደል ከመጣ ማለት ነው። ምሳሌ አሊፍ ስኩን ነው፣ ቀድሞት የመጣው ፊደል ፈትሐ መሆን ይኖርበታል። ዋው ስኩን ቀድሞት የመጣው ፊደል ዶማ መሆን ይኖርበታል። ያ ስኩን ቀድሞት የመጣው ፊደል ከስራ ሊሆን ይገባል። الألف الساكن، الألف لا تكون إلا ساكنة ولا يكون ما قبلها إلا المفتوحة. الياء الساكنة المكسور ما قبلها، الواو الساكنة المضموم ما قبلها. واضح؟ እነዚህ ሶስቱ ፊደላቶች የት ነው የሚወጡት? በጆፍ ነው የሚወጡት። ስለዚህ እነዚህ ፊደላቶች መውጫቸው የት ነው የሚለው ማወቅ አለብን። እነዚህ طبعا ሙቀደር ናቸው። ልክ ከመነሻቸው ጀምሮ እስከ የሚያቋርጡበት ድረስ ያለው ቦታ የማን ፊደል የማን መውጫ ነው? የነዚህ ፊደላቶች መውጫ ሆኖ እናገኘው። ምሳሌ አሊፍን ማውጣት ብንፈልግ ላም ፈትሃ ምንድን ነው የሚሆነው? ላ ይሆናል አይደለ? ላ። ከዛ አሊፍ ሳኪንን ስንጨምርበት ምንድን ነው የሚሆነው? በፊት ከነበረበት ድምጽ የተወሰነ ይጨምራል ፈትሃው ማለት ነው። ላ واضح መውጫዎች ውስጥ አንዱ ነው። በጉሮሮ ስንት መውጫ ነው የሚገኘው? ሶስት ናቸው። እነሱም أقصى الحلق፣ وسط الحلق እና أدنى الحلق። እነዚህ ሶስት መውጫዎች ሁለት ሁለት ፊደላቶች ይወጡባቸዋል። በ أقصى الحلق ወይም ደግሞ ለአፍ ርቆ የሚገኘው የጉሮሯችን ክፍል ማንና ማን ይዟል ፊደል? ሐምዝንና ሃን ይዟል። እነዚህ ሁለት ፊደላቶች ድምጻቸው ደካማ ነው። በ صفة الحروف ስንመጣ እንዴት እንደሆነ እናየዋለን ኢንሻአላህ። ሐምዝ ሲነበብ አ የሚል ድምጽ ነው ያለው። አ አ አ አን አነበብን ብለን ዓ ማለት የለብንም። واضح يا جماعة። ምናልባት ሙፍረድ ሆኖ ወይም ደግሞ ነጠላ ሆኖ ሲመጣ መናገር ልንችል እንችላለን። ወላኪን ቁርአን ጋር ሲመጣ ምን ያክል የተናገር ነው የሚለውንም እዚህም ላይ ትኩረት ማድረግ ይኖርባቸዋል። አ ሐምዝ ሲነበብ ሀ የሐምዝ ጓደኛ ናት። በ أقصى الحلق ላይ የምትወጣው ምንድነው ድምፁ? ሀ የሚል ድምፅ ነው ያለው አይደለ? ሀ ሁለቱም አንድ አይነት የሆነ መውጫ ነው ያላቸው። እነዚህ ሁለት ፊደላቶች ወስደን ወደ መካከለኛው ከወሰድነው ዓይንና ሐ የሚል ድምፅ የሚሰጠን وسط الحلق ማለት ነው። እነዚህን ዓይንና ሐን ደግሞ ወስደን ከ أدنى الحلق ከወሰድናቸው ገይንና ኻ የሚል ድምፅ ነው የሚሰጠን። واضح ድምፁ እየደመቀ ነው የሚሄደው ወደ አፍ ቀረብ ባለበት ቁጥር ማለት ነው። ምንጊዜም ወደ አፍ እየቀረበ በሚሄድ ጊዜ ድምፁ እየደመቀ ነው የሚሄደው። ስለዚህ ሀምዝን ስናነብ እንዴት ነው? አ እስኪ አ በል አ ተከልፍ ምናምን አያስፈልግም። ሳትጫኑ normal ሆናችሁ ማንበብ። አ ሀ ላ ሀ ላ ሀ አሁን ሰውነት ምን ተንቀሳቅሷል? እዛው ነው። ሀ ሀ ሀ مافي فايدة ገብቷል። ሀ ደግሞ አንዳንድ ጊዜ ሀ ልክ ሀን አወጣን ብለን በዚህ መልኩ ተጫንቀን የምናወጣዋለን። ምናልባት እኮ እናወጣው እንችላለን፣ ግን ትክክል አይደለም። ይህ አወጣጥ ትክክል አይደለም። Normal ሳንጨናነቅ መውጫው ሀ አለቀ። ሀ የት ነው የሚንቀሳቀሰው? የአካባቢ ነው አይደል? أقصى الحلق ሀ ሀ የግድ ሀ አልሃኩም። አሁን አብዛኞቻችን ወደ ገጠር ሲቀራ ምንድነው ያን ፊደል አወጣን ብለን በጣም ضغط እናደርጋለን። ለምን በደንብ በትክክል እንዲወጣ እያልን ማለት ይሄ ተከልፍ ነው፣ አይቻልም እንደ ተጅዊድ ህግ ማለት ነው። ስለዚህ ሀ ሀ አስቸግሮኛል እንዴ? ሀ ጉልበት ወስዶብኛል እንዴ? ሀ ካልን ግን ብዙ ነገር ተጠቅመን ነው ያን ፊደል የምናወጣው። ተጫንቃ ተጫነቅ ነው ብዙ ጉልበት ነው እኮ የምናወጣው። አንድ አራት አምስት እኮ ፊደላቶችን ብናነብ እኮ ትንፋሳችን ቁርጥ ነው የሚለው ሳውላል አንችልም። አንድ መስመር መቅራት አንችልም። ለምን? ተከሉፍ ስላለ ነው። በስነ ስርዓቱ ግን ከቀራ ነው ምንድነው ብዙ መቅራት እንችላለን ማለት ነው። ስለዚህ ይሄ ተከሉፍ ብዙ ነገር ነው የሚሰራን። ስለዚህ አ ሀ አ ሀ እስኪ ባንድ አ አ ሀ ሀ ሃን ስናነብ يا جماعة ሀ አትበሉ፣ እንዲህ ቅድም እንደነገርኳችሁ ማለት ነው። ወይም ደግሞ ሀ አትበሉ፣ ደመቅ እንዳይልባችሁ ድምፁ ፈዛዛ ነው።
ይቀላቀላልና ከዚህኛው ሀና ከሀ ጋር።
ጥሩ። እዚህ ላይ የተፈለገችዋ ሀ አሁን እየተነጋገርናት ያለችዋ ሀ የሐምዝን ጓደኛ ነው። ሁለቱም ፊደላቶች ነው። ዋዲህ። በመቀጠል ማን ነው የመጣው? አይንና ሀ። በመቀጠል ማን ነው የሚመጣው? ገይንና ኻ። እነዚህ ሶስቱ የጉሮሮ ፊደላቶች ናቸው። አ፣ ዓ፣ ገ። ዓ፣ እሺ ስሙ አ፣ ዓ፣ ገ፣ ሀ፣ ሐ፣ ኸ። አያችሁ ድምፁ እንዴት እንደሆነ? ለአፍ እየቀረበ ሲሄድ ድምፁ ራሱ ደማቅ ነው፣ በቀላሉ ለመለየት እንኳ ማለት ነው። አስ ስናወጣ አ ልክ በዚህ መልኩ ነው። ዓ ካለብን ግን ሹፉ ድምፁ ዓ ካለ የት ነው የሚሄደው? መካከለኛው ነው የሄደው፣ ደምቋል። صح። አ ካልን ግን አ አ ዓ ገ واضح يا جماعة። ስለዚህ አ እስኪ አ ደግሞ አ አትበሉ፣ ያኔ ተጫንቃችሁ ማለት ነው። አሁንም ያኔ ተከሉፍ አያስፈልግም። ልክ እንደነገርኳችሁ ደጋግሜ አ واضح። ይሄ ምንድን ነው? የሆነ እንትን አልፈለገኝም ጉልበት አ አ አ ያኔ normal ሆናችሁ ማለት ሀ አ እስኪ ባንድ አ ሀ ሀ ሀ ይኸው ሀ እንዳትሉ አደራችሁን። ይህን ኢንሻአላህ ትኩረት አድርጉ። ወደ ሁለተኛው ልናልፍ ነው። ከነዚህ በተሻለ መልኩ ደመቅ ያለ ድምጽ ነው ያላችሁ። ዓ ዓ አ የምትሉ አላችሁ። አ ካላችሁ አሁንም ተመልሳችሁ የት ነው የሄዳችሁት? ሐምዝ ላይ ነው። ስለዚህ ዓና አ አንዱ ድምፁ በፍጹም ይለያያል። ዓና አ አንድ ነው ይለያያል ወላ አንድ ነው? እሺ ዓ በል እስኪ ዓ አ አ ዓ አይዋ ዓ አ ዓ አ አያችሁ ድምፁ አይደለ ልዩነቱ? ስለዚህ አ እስኪ አ ሐምዝ ነው የጠየቁት። አ ዓ ዓ ሽፉ ሀታ የሚንቀሳቀሰው ራሱ እኮ አንገታችሁ ጊዜ ዓ ካላችሁ ግን እንዳለ ሰውነታችሁ ነው የሚሰራው ስራው። ጉልበት እየተጠቀማችሁ ነው ጉልበት ማለት ነው። ስለዚህ ይሄ አይሆንም። ዓ ዋዲህ ሹፉ አያችሁት እንዴት እንደምናወጣው? አንዓምተ ዐለይሂም ዋዲህ አንዓምተ አይን እንዴት እንዳወጣ ነው። አንዓምተ ዐለይሂም አይን ልክ በቦታዋ ከወጣች አንቸገርም፣ አንጨናነቅም። ያለ ቦታዋ ሲሆን ግን ሌላ ሰውነት እንጠቀምና ይደክመናል ማለት ነው። ዋዲህ ስለዚህ ዓ እስኪ በአንድ ላይ ዓ ዓ ጀማ እስኪ ዓ በል። አልሰማሁም። ድምፅህ ሩቅ እንደሆነ እዛ ሄድከው። ዓ እስኪ አ በል እስኪ አ ዓ ልዩነት አለ የለውም? እሱ ያነበበው አልሰሙም። ተጠጋ እስኪ ና ለወሬ እንዲያመቻች ነው እዛ ናቸው። የትምህርት ቤት life እዚህ መምጣቱ ነው። አ አ ዓ አይዋ ዓ አንዓምተ
أنعمت
አንዓምተ ደህና ኢንሻአላህ ጀዛከላህ ኸይር።
أنعمت
طيب እንደዚህ እንድትቀመጥ ብዬ አመጣሁ። طيب አ طيب አ እስኪ አ በል እስኪ አ ሀ ዓ አ ዓ طيب ጥሩ ጀዛከላህ ኸይር። ሁላችሁም ኸ ኸ አይዋ እነዚህ ሁለቱ ፊደላቶች ግልጽ ማድረግ አለባችሁ ኢንሻአላህ። ሌላው የሐ ዘሮችን ሐ ሐ ሐ እስኪ ሐ በል እስኪ ሀ ላ እዚህ ብቻ ሐ ሐ ሐ ሐ ሐ ሀ ላ ሀ ይሄኛውን ሀ ሀ ሀ ሐ እሷ ላይ ኢንሻአላህ ትኩረት ማድረግ አለብን። ይቺን ማለት ነው። ይቺን ደህና ነህ፣ ግን ይቺን ወደ ታች ያወረድካት ነው። የዚህን ቦታ ታች ትወስደዋለህ። ሀ ብለህ መቅራት ሲኖርብህ ሀ ነው የምትለው። ይሄንን ሀ ሀ አንድ አይነት አይደለም፣ አንድ ነው። ለምን አንድ ያረኩት ሀና ሀን ማለት ነው። ግን መሆን ያለበት ይሄኛው ሀ ትንሽ ፈዘዝ ያለ ነው። ሀ ወደታች ወረድ ስንል ደግሞ ሀ ሀ ልዩነት አለ አይደለም?
ማናውን ሊቀይረው ይችላል ማለት ነው። አሁን ለምሳሌ
አዎ በጣም ይቀይራል እንጂ የመኽረጅማ መቀያየር
ማናውን ሊቀይረው ይችላል።
በጣም የሚቀይረው ሙሉ በሙሉ የሚቀይረው አስለን
ሐርፉ እንዳለ ሆኖ በስ በኑጥቅ ብቻ
እኮ ንጡ አይደል ዋናው ነገር ሐርፉ መቀመጡ አለመቀመጡ እሺ ፋይዳ አህምሺ መናገሩ ልትቀረው አይደለ?
ና
አንአምተ አለይህም ካልክ ምንድን ነው ተቀይሯል? አልተቀየረም?
ይቀየራል።
አንአምተ አለይህም እዛ የተቀመጠው ግን ምንድን ነው? አንዓምተ አለይህም ዋضح። አልሐምዱ ማለት ሲገባ አልሐምዱ ካልክ አይቀየርም? ሐና ሀ ልዩነት አለ የለውም? ማነው በዛው ልክ የሚቀይረው።
ይዞት ይሄዳል ማለት ነው። ወደ
ምን ይዞት ብቻ ገደል ይዞት ይገባል። እውነቴን ነው። ሙሉ በሙሉ የሚቀይረው ማነው። አሁን ለምሳሌ እንደ ሐረካ እንደ ምናምን ቢሆን ምናልባት ብዛትን ቁጥር ምናምን ሊቀንስ ይችላል። ግልጽ ነው፣ ማዕናው እንዳለ ሆኖ። ይሄ ግን ሙሉ በሙሉ የሚወስደው ቃሉን ማለት ነው። አንዳንድ ጊዜ እንዲያውም ከአረበኛ ክልል ውጭ ያወጣዋል። አሁን ለምሳሌ ገይን ስናለ በገ ካነበብን ማለት በገ የምናነበው ከሆነ ማለት ነው። ስለዚህ ይሄንን ጥንቃቄ ማድረግ ይኖርብናል፣ በተለይ የፊደል ችግር ካለብን ማለት ነው። እና እነዚህ ነገሮች አስተካክለን ማንበብ አለብን። ስለዚህ ሐ እስኪ በሉ አንድ ጊዜ ሐ ሐ ሀ ሀ ሐ ሀ። አያችሁ ልዩነቱ? ሀ ሐ። እኔ ከሌ ነው አላችሁ ፊደላቶቹ እናንተ ወቁት ራሳችሁ። ሀ ሀ ሐ። አያችሁ ልዩነቱ? ሐ አዮ። ስለዚህ እነዚህን እንዳለ እንበላችሁ እስኪ ሀ ሀ ሐ ሐ ኻ ኻ። አዮ እዚህ ላይ ኸ አይደለም፣ ኸ የአማርኛችን ይሄ አይደለም። ኸ ሳይሆን ኻ አፍ ከፈት አድርጉት። ኻ ሙፍረድ ሆኖ ነጠላ ሆኖ ሲነበብ ማለት ነው። ይሄ የአማርኛችን ይሄ ሀ ነው የሚባለው صح። ግን ይሄ ወደ እንትን ስንሄድ ወደ አንዳንድ ከተሞች ወይም ወደ አንዳንድ ሀገሮች ስንሄድ ምሳሌ ወደ ኤርትራ ስንሄድ በተግባር ያነቡታል። ወደ አማርኛ ስንመጣ ግን ህግ የለውም። ዋضح ምናልባት በግዕዝ አካባቢ እንትን ካላልን በስተቀር አማርኛ ፋይዳ የለውም። ወደ ትግረኛ ስንመጣ ግን ይችን ኻ ነው የሚሏት። አቡ ሙሳ صح ይችን ኻ ነው የሚሏት አይደለም? ኻ ይቺ አረበኛዋን ይችን ማለት ነው። ይቺ ላይ እንደዚህ ያለችዋ እንደ ከሆነ ኻ እኛ ጋር ሀ የምንላት ማለት ነው። ሀ ይቺ በኻ ነው የሚያወጧት።
አይዋ ትግሬው
ወደ ትግርኛ ስንሄድ ወደ ኤርትራም ስንሄድ ማለት ነው። ዋضح ሀን እኛ ሀ የምንላትን እሱ ጋር ኻ ነው።
ሀን ማለት ነው። ሀን
ትክክለኛ ኑጥቋም ኻ ነው።
ከየት አመጣናት?
ይሄን አማርኛ እኮ ብዙ አይነት ሀ ነው ያለን እኮ የአማርኛ ዘሮች እኮ ብዙ ናቸው አይደለ? እና ሀ አሉ፣ ሐመሮሃ አለ። ሌላውም ደግሞ ምንድነው የምን አይነት የሚመስል ሀ አለ፣ የዚህ ይመስል ይኸው ሀ መስል።
ያኛውም አለ፣
ከዛ እንደገና ደግሞ ይሄኛው ሀ አለ። አሁን እነዚህ ሶስቱ ነው ምን አድርገን ነው የምናነበው? አንድ አይነት ነው
ሌላም አለ አንድ እንደዚህ ሌላ ሀ
እኮ ይሄ ሀ ይሄ ሀ የሚለውን ይሄ አጀማመሩ አላወቅኩትም።
ያለው
መጨረሻውን አድርገህ አዎ እኮ የሀ ዘሮች ብዙ ናቸው።
ዋ የምትመስለው
በነገራችን ላይ አሁን ወደ ዋናው ስንመጣ የሀ ዘሮች ብዙ ናቸው፣ ግን እያንዳንዱን ሀ የራሳቸው የሆነ አወጣጥ አላቸው። እኛ ጋር ግን አይታወቅም። ብዙ አማርኛ ብዙ ፊደላቶች ነው ያሉት። እነዚህም ፊደላቶች ግን በትክክለኛው አነባብ አናነባቸውም። ምሳሌ ወደ ቁርአን ተፍሲር ላይ በምትመጡበት ጊዜ ሐጂ ሳኒ ሀቢብ ረሂመሁላህ ይችን ሀ በየት የሚወክላት ይችን ሀ ነው። ዋضح ይቺ ሀ ይችን ትወክላለች። ይቺ ሀ ይችን ትወክላለች። ይቺ ኻ ይችን ትወክላለች። ዋضح እንደ አማርኛ ጋር ስንመጣ ግን ዝብርቅርቅ ወጣ፣ ምንም ነገር የለም። ሀ ሀ ነው የምንለው ሁሉንም በፈለግነው በሀ እንጽፋለን ስፈልግ በሐመሩ እንጽፋለን ስፈልግ ባመቸ ነው የምንጽፈው። ገብታችኋል? ያው ይሄ ከታች መሰረት አለመኖሩ ነው እና የቋንቋም ትኩረት አለመሰጠቱ ነው ይሄ ሁሉ የሚሆነው። እና ይሄ እነዚህ የሀ ዘሮች ቢሆኑም ግን ልዩነታቸው ግን የራሳቸውን አወጣጥ አላቸው። እንደ አማርኛ ዝብርቅርቅ አይደለም፣ እንደፈለግን አይደለም የምናነበው፣ የራሱ የሆነ ህግ አለው።
ምናልባት አማርኛው ጋር ስንመጣ ትርጉም ላያበላሸው ይችላል፣ እውቀቱም ስለሌለን ማለት ነው። ወደ አረበኛ ስንመጣ ግን ሃን በዚህ ሃ የምናነበው ከሆነ ትርጉሙ ይበላሻል። ይህንን ሃ በዚህ የምናነበው ከሆነ አሁንም ትርጉሙ ይበላሻል። واضح يا جماعة። ስለዚህ ምንም እንኳ የሀዘር ቢሆኑ ማለት ነው። ልካሳይቷቸዋል የአማርኛውን የሀዘሮች እነዛው እንደፈለግ በዘፈቀደ የምንጠቀመው። እዚህ ላይ ግን የራሱ የሆነ አወጣጥ ህግ አለው። አንዱ ከአንዱ ጋር የሚሸጋገር ከሆነ የተለየ የሆነ ትርጉም ይሰጣል። ስለዚህ እነዚህ የጉሮሮ ፊደላቶችን በጥቅሉ በትክክል ልናውቃቸው ይገባል። واضح يا جماعة። ጉሮሮ ላይ የሚወጡት ፊደላቶች ኢንሻአላህ ትኩረት ማድረግ ይኖርባቸዋል። አንዳንዶቻችሁ ያው በደንብ ኑጥቁን ያላስተካከላችኋላችሁ። በሁለት ሶስተኛ ደረጃ የምንሄደው ምላስ ጋር የሚወጡ ፊደላቶች ነው። ምላስ ጠቅላላ መውጫዎች ከሚባሉት ውስጥ ሶስተኛውን ተርታ ይመደባል። እንደውም እንዳጠቃላይ ብዙ መውጫዎችና ብዙ ፊደላቶች የሚወጡት በየት ነው? በምላስ ነው። ስለዚህ ምላስ አራት ክፍሎች እንዳሉት ተነጋግረን ነበረ። أقصى اللسان፣ وسط اللسان፣ حافتي اللسان እና طرف اللسان። እነዚህ የምላስ ክፍሎች ናቸው። ምላስ ጠቅላላ መውጫ ሲሆን ምላስ ያው ሁላችሁም ታውቁታላችሁ። ነገር ግን ክፍሎች አሉት፣ አሁን የጠቀስኳቸው ክፍሎች ማለት ነው። እነዚህ እያንዳንዳቸው ክፍሎች የራሳቸው የሆነ መውጫና ፊደላቶችን ይዞ እናገኛለን። ምሳሌ أقصى اللسان ወይም ለአፍ ርቆ የሚገኘው ከጉሮሮ ከ أدنى الحلق ከፍ ብሎ የሚገኘው ከእንጥላችን ከፍ ብሎ የሚገኘው የምላሳችን ክፍል أقصى اللسان ይባላል። እሱ ጋር የሚወጡ ወይም የሚገኙ መውጫዎች አሉ። ስንት ናቸው? ሁለት ናቸው አይደለም? የማን የማን? የቃፍና የካፍ መውጫ። ቃፍ የት እንደሚወጣ ተነጋግረናል። ስለዚህ ቃፍን ሁላችሁም በደንብ ትችሉበታላችሁ። ቃፍ እስኪ ቃ በሉ እስኪ። ቃ ቃ ቃ አይደለም የጀማ አማርኛ ቃ ይሄ ላ አይወክለውም። ይሄ ላ ቃ ነው። ይሄ እኛ የምንለው በአማርኛ የሚታወቀው አይደለ ድምፁ ሙሽ ቃ ቃ አይደለም፣ ቃ ነው የምንለው ይሄንን። ስለዚህ ቃ አይደለም፣ ቃ ቃ ቁ ቂ ቃ። ይህንን ቃፍን ላዚም ትኩረት ማድረግ አለባችሁ። ከዚህ ደግሞ ከቃፍ ወረድ ብሎ የሚገኘው የማን መውጫ ነው? የካፍ መውጫ ነው። የካፍ መውጫ ነው። ካፍ ሁላችንም እናውቀዋለን፣ ብዙም ችግር የለብንም። መካከለኛው የምላሳችን ክፍል ወይም وسط اللسان አንድ መውጫ ነው ያለው። ስንት ፊደላቶች ይወጣሉ? ሶስት። ጂም ሺን ያ። ጂም ሺን ያ። ጂምም ሺንም ያም አወጣጣቸው ሁላችሁም ምንም የሚያስቸግር ነገር የለም። በሶስተኛ ደረጃ ወይም ሶስተኛው የምላሳችን ክፍል ማን ነው? حافتي اللسان የምላስ ጎኖች። የምላስ ጎኖች ሁለት መውጫዎች አሉት። እሱም ምናምን የዷድና የላም መውጫ። እዚህ ላይ ትኩረት ማድረግ አለብን። ዷድ የሚወጣው አወጣጡን ነግራችኋለሁ። ዷድ የምላሳችን ጎንና ጎኑ ክፍል ከላይኛው በሚጣመርበት ጊዜ እንደዚሁም ምን ይሆናል? አየር የመዘጋት ባህሪ ያለ ትንሽ ይጠራቀምና ወደ ጎንና ወደ ጎን አየር ይሰራጫል። አው ዷድ ዷድ مش ዶድ ዶድ የምላሳችን ጫፍ ሳይሆን ከላይኛው የፊት ላንቃ ጋር የምናጣምረው የምላሳችንን ጎን ነው። ወደ ላይ ከወሰኑ በኋላ ልክ አየር በሚጠራቀምበት ጊዜ ወደ ጎንና ወደ ጎን የምናሰራጨው። ስለዚህ ዷድ ዷድ ከንፈር እዚህ ላይ ስራ የለውም። واضح ከንፈሬ ዷድ እንላለን አንዳንዶቻችን። ዷድ ከንፈር ሰርቶ አልሰራም። ዷድ لا፣ ይሄ ትክክል አይደለም። ዷድ ሳይሆን ዷድ ዷድ። ከንፈር ተጠቅሜያለሁ አልተጠቀምኩ። ለምን በሸፋታን አይደለም የሚወጣው በየት ነው? በምላስ ጎኖች ስለሆነ ማለት ነው። ስለዚህ ሁላችሁም ተለማምዳችኋል፣ ታውቁታላችሁ ኢንሻአላህ። ዷድ ዷድ ዷ ዲ ዱ ዱ ዷ ዲ ዱ ዲ ዱ
ልክ ነኝ እኔ ያልኩት?
أيوه ዲ አይደለም ዲ ዲ أيوه ይቀረዋል የተወሰነ። شوف ض ضاد ضاد أيوه ضاد ዶድ። شوف አሁን ልዩነቱ أيوه ዶድ እና ضاد ልዩነት አለ የለውም? ዶድ ያለው ዳል ነው፣ ዳል ነው የቀራ ነው። ዷድ ነው አይደለም። ዷድ ግን ምንድነው? በ حافتي اللسان ወይም ደግሞ በምላስ ጎኖች የሚወጣ ፊደል ነው። ስለዚህ አብ حتى ድምፁ ራሱ ይታወቅ معروف ነው። ضاد ضاد ዳድ شوف ዳድ لا ض ض አብ
ضاد ضاد ضاد
ضاد።
ضاد
ኢንሻአላህ ትኩረት አድርግባት ተለማመዳት ነው። እሺ ضاد
ضاد ض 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 ضاد أض أض
ض ض ض ضاد أب أب ضاد ض ض ض ض أض أض.
أيوه ض ض ض أض أض. طيب እስኪ አጠቃላይ ضاد ضاد ዷድ የሚል ድምፅ ይሰማኛል። ضاد አወፍሩት በደንብ አድርጋችሁ። ض ض ዲ አይደለም ض ض ض ቡ ላ ከንፈራችሁን እንትን አትበል። ض ቡ ላ ض ض ቡ ض ض ቡ። ከንፈር የሚንቀሳቀሰው በሐረካዎች ምክንያት ነው። ፈትሐ ይከፈታል፣ ከስራ ወደ ታች ዝቅ ይላል። ዷማ ሁለት ከንፈሮች ይሰበስባል፣ ልክ እንደተነጋገርነው ማለት ነው። ስለዚህ ض ض ቡ ልክ በዚህ መልኩ መውጣት አለበት። واضح يا جماعة። ስለዚህ ዷድን ኢንሻአላህ ትኩረት ማድረግ አለብን። አሁንም ሙራጃ እያደረግኩላችሁ ነው። ሌላው ማነው የቀረን? ላም ነው። ላም ሁላችሁም ታውቁታላችሁ። በ حافتي اللسان ሰፋ ያለ መውጫ ነው ያላት። ላምም ልክ በዚህ መልኩ ነው የምትወጣው። من أدنى حافة إلى منتهى طرف اللسان ድረስ إلى منتهى حافة اللسان የምትወጣው ማለት ነው። ስለዚህ ላም አንዳንዶቻችሁ እንዴ ላም የምትወጣው በመካከለኛው በምላሳችን ጫፍ አይደል እንዴ እንላለን። አይደለም፣ በምላሳችን ጫፍ ብቻም ሳይሆን ወደ ጎንም ይሄዳል። واضح ወደ ጎንም ጭምር ነው። ስለዚህ የላም መውጫ ምንድነው ማለት ነው? ሰፋ ያለ ነው ማለት ነው። واضح ልክ በጫፋ ብቻ ሳይሆን የምትወጣው በጫፋ ብቻ ሳይሆን ወደ ጎንም ይሄዳል ወይ ወደ ቀኝ ወደ ግራ ማለት ነው። واضح እቺ ምንድናት ማለት ነው? ተጨማሪ ናት ማለት ነው። ልክ በዚህ ብቻ አይደለም የምንጠቀመው። ምላሳው ለምሳሌ ይሄ ከሆነ ምላሳችን የጠረፉ የት ነው? ጫፉ ይሄ ነው አይደለ? በዚህ ብቻ አይደለም የሚወጣው፣ ምን ይጨመርበታል? ይህ ጎኑ ክፍል ይጨመርበታል ማለት ነው። واضح ይሄ ቢኖርበት ነገር ግን ምን አለው ማለት ነው? መውጫው ሰፊ ነው ማለት ነው። واضح ላም ብቻ ብላና ላ ይሄ ትክክል አይደለም። ላም ስንል ልክ በጎንም ጭማሪ ቦታ አለው ማለት ነው። واضح يا جماعة። ስለዚህ ላም ይሄ ነው መውጫዋ። ሌላው طرف اللسان ነው የምንመለከተው። طرف اللسان ሁላችሁም ያው የምታውቁት ነው። ስለዚህ አሁን ሶስቱን መውጫዎችን ያየነው የሶስቱን የምላስ ክፍሎችን أقصى اللسان፣ وسط اللسان፣ حافتي اللسان። የሚቀረን ማን ነው? طرف اللسان። طرف اللسان ስንት መውጫዎች ናቸው ያሉት? طرف اللسان አምስት መውጫዎች ናቸው ያሉት። ለምን ቀሪዎቹን አምስት ተነጋግረናል። በእነዚህ አምስት መውጫዎች ደግሞ ስንት ፊደላቶች ይወጣሉ? 11 ፊደላቶች ይወጣሉ። ከመውጫዎቹ طرف اللسان ከሚወጡት የመጀመሪያው ማን ነው? የኑን መውጫ ነው። ኑን طرف اللسان የምላሳችን ጫፍ ከላይኛው የፊት ላንቃ ወይም ደግሞ የጥርስ መባቂያችን አለ እሱ ጋር በመጣመር ነው። ላም እሺ ይቅርታ፣ ኑን ስንል ምላሳችን ጫፍ ከላይኛው የፊት ለፊት ጥርሳችን መባቂያ ወይም የፊት ላንቃ ከምንለው ጋራ አብሮ በመሆንና እንደዚሁም ደግሞ በኸይሹም በሚወጣው ድምጽ ጋር አብሮ የሚወጣው ኸይሹም ጋር ማለት ነው። ስለዚህ ኑን ሁላችንም እናውቀው ነው፣ ቀላል ነው። ሌላው የራ መውጫ ነው። ራ ልክ እንደ ኑን ሆኖ ነገር ግን ትንሽ ወደ ጀርባ ዘንበል ያለ ራ ራ። እስኪ ሁላችሁም ራ ራ ራ። ራ አይደለም يا جماعة፣ እ የሚል ጭማሪ የለበት። ራ بس ራ ሪ ሩ። ራ ምን ጊዜም የሚወፈርና የሚቀጥንበት ሁኔታ አለ። በተለይ እንደ አጠቃላይ አሁን ቁርአን ስትቀሩ ፈትሐ ዶማ ሲሆን ራ ምን ጊዜም የሚወፍር ፊደል ነው። አወፍረን እንቀራለን። رب العالمين ረቢ አንልም፣ ረቢ ነው የምንለው። ወፈር አድርገን حتى ጣም ነው ለዛው ያምራል፣ ይጣፍጣል። ወፈር አድርገን ስንቀራው ማለት ነው። ግን الحمد لله رب العالمين ከምንና الحمد لله رب العالمين ማንኛው ነው የሚያምረው? ቀላሉም ማንኛው ነው? መወፈሩ ነው አይደለም?
ለቅለቱም ቢሆን ለጣዕምናውም ቢሆን ምን አድርገን ነው በአዳው ወይም ደግሞ በአነባቡ ስናነበው ጥሩ ይሆንልናል ማለት። ስለዚህ ራ ስናነብ ራ ስታነቡ የተወሰነ ወደ ጀርባ ያዘነብላል አያዘነብልም? ራን ስናነብ ራ እስኪ አንድ ጊዜ ራ ራ ራ ራ ስናነብ ምንድን ነው ወደ ጀርባ ያዘነብልም ምላሳችን? አወጣጡ እኮ እንደ ኑን ነው፣ ጠረፈ ሊሳን ላይ ነው። ዋዲህ ጠረፈ ሊሳን ነው። ነገር ግን ልዩነቱ ከኑን ጋር ምንድን ነው? የራን በምናወጣበት ጊዜ ወደ ጀርባ የማዘንበል ባህሪ ያለው ማን ራን ስናወጣ ማለት ነው። ራን ስናወጣ ያዘነብላል። እንደውም አንዳንዶቹ እኮ በጣም ከመቀራረባቸው የተነሳ ላምን ኑንንና ራን አንድ መውጫ አድርጎ የሚያመጧቸው አሉ። ግን የሚለያዩት በተወሰነ መልኩ ነው። የላምን ስንመጣ የተወሰነ ምንድን ነው ሰፋ ያለ የሆነ መውጫ ስላላት ነው፣ ወደ ጎንም ማለት ነው። ኑን ጋር ስንመጣም ጠረፈ ሊሳን ከላይኛው ላንቃ እንደዚሁም ደግሞ የፊት ላንቃ ከሚባለው የጥርስ መባቂያ የሚባለው ከኸይሹም ጋራ ነው። ዋዲህ እንደገና ደግሞ ወደ ራስ ስንመጣ ጠረፈ ሊሳን ነው እንደ ኑን፣ ነገር ግን ወደ ጀርባ ያዘነብላል። መለያቸው የተወሰነ የተወሰነ ነገር ነው ማለት ነው። ዋዲህ ያ ጀማ። ስለዚህ እነዚህ ልናውቃቸው ይገባል። ሌላው የጣ ዳልና ታ ፊደላቶችን ነው። ጣ ዳልና ታ የምላሳችን ጫፍ ከላይኛው የፊት ለፊት ሁለት ጥርሶች መባቂያ ጋር ነው አብሮ የሚወጡት። ታ ጣ ዳል፣ እነዚህ ጣ ዳልና ታ ምንድናቸው? አንድ አይነት የሆነ መውጫ ነው ያላቸው። ስለዚህ ጣ ስንል ጧ ጧ አይደለም። የአማርኛችን ጧ የምንላለን። ጧ ጧ ጧና ጧ አንድ ነው አይደለም። ስለዚህ ጧ ጧ እስኪ አንድ ጊዜ ጧ ጧ ጧ ጢ ጢ አይደለም ጢ ይወፍራል። ምን ጊዜ የሚወፍር ፊደል ነው። ጢ ጡ ጡ አጦ አጦ ልክ በዚህ መልኩ የሚወጣው። ጠይብ ሌላው የዳል ነው። ዳልን ስናነብ ብዙዎቻችን ደ የምንላለን። ደ ደ ሲሆን ወዴት ነው የሚወጣው? ወደ መካከለኛው የምላስ ክፍል ነው የሚሄደው። ስለዚህ ዳልን ስናወጣ የምላሳችን ጫፍ ከላይኛው ፊት ለፊት ጥርስ ሁለቱ ጥርሶች አሉ፣ ከነሱ መባቂያ ጋር ነው፣ እነሱ ስራቸው ጋር ማለት ነው። ዳል ሙሽ ዳል ዋዲ ድምፁ ራሱ እኮ ልዩነቱ እዩት፣ በጣም ትልቅ የሆነ ፈርቅ ነው ያለው። ዳልና ዳል ልዩነት አይደለውም። ዳል ዴ ዴ የምንለው ማለት ነው። ይሄ ትክክል አይደለም። ስለዚህ ዳል እስኪ አንድ ጊዜ ዳል ዳ ዳ ዲያ በል እስኪ ተው እና ዳ ላይ እንትን ማለት ጥንቃቄ ማድረግ ይኖርብናል። ያላወጣጠው እናወጣዋለን እና እሱን ማስተካከል አለብን ኢንሻአላህ። ስለዚህ ዳ ዳ ዲ ዱ ዳ ዲ ዱ። አንዳንድ ጊዜ ደግሞ ዳልን አነበብን ብለን ትንሽ ወፈር እናደርገዋለን እንደ ዷድ ማለት ነው ዳልን ስናነብ። ስለዚህ ይሄንም ትክክል አይደለም። ዳል ልክ በዚህ መልኩ። ሌላው ታ ነው። ታ ሁላችሁም የምታውቁት ነው ማለት ነው። ሌላው የምንሄደው ሳድ ሲን እና ዛይ ነው። ሰፊር ይባላሉ እነዚህ። ሌላው ባህሪያቸው ኢንሻአላህ እንመጣበታለን። ሳድ ሲን ዛይ አንድ አይነት የሆነ ድምጽ አንድ አይነት የሆነ መውጫ ነው ያላቸው። ሳድ እስኪ ሳድ ሳ ሶድ مش ሶድ لا ሶድ አይደለም። ሶድ እዛው የምላሳችን ጫፍ ከላይኛና ከታችኛው የፊት ለፊት ጥርስ ወደ ታችኛው የፊት ለፊት ጥርሳችን ቀረብ ብሎ የሚወጣ ነው። አስ ሳ ሳ ሳ ሳ ሷ አትበሉ። ሳ እዛው ምላሳችን ይዘው ሳ ሳ ወፈር እናድርገው፣ እንደ ሳ እንዳይሆንብንም ሳ ወፈር እናድርገው። ሳ ሳ አያችሁ ልዩነቱ? ሳ ሳ ሳ ሳ ልዩነት አለ የለውም? አያችሁት አይደለም? ግን ሶ አን ሶ ከንፈር ጋር ስራ የለውም። ዋዲህ ይህም ተከሉፍ ከሚመጣ ነው ማለት። ስለዚህ ሳ ሳ ሳ ሳ ዋዲህ። ሌላው ዛ ዛይ ይሄ ድምጻቸው እነዚህ አንድ አይነት ናቸው። ሌላው መጨረሻው ምንድነው? የዛ የዛልና የታ ዛ ዛል ታ እነዚህ የምላሳችን ጫፍ ከላይኛው የፊት ለፊት ጥርሳችን ጫፍ ጋራ በመጣመር ነው የሚወጡት። ስለዚህ ዛ በል እስኪ ዛ ዛ ዛ ዛ طيب ዛ ስናወጣ ዛ አንበል። ዛ አንዳንዶቻችን ዛ እናወጣን ብለን ይችን ዛ ማለት ነው። ይችን ዛ በዛ የምናወጣለን። ዛ እና ዛ የተለያየ ነው። ዋዲ ሁለቱም መውጫቸውን ልክ እንዳየ ነው ይለያያል መውጫቸው። ስለዚህ ዛ ይወፍራል። ዛ ዛ በሉ እስኪ ዛ ዛ ዛ ዛ። طيب ታ ታ እቺ ታ ማለት ነው። እቺ ታ ታ ታ የምላሳችን ጫፍ ከላይኛው ፊት ለፊት ጥርሳችን ጫፍ ጋራ መጣመር ይኖርበታል። ታ ዛል ዛል የእሷ ጓደኛ ማለት ነው። ዛል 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 አይደለም ዛል። ብዙ ጊዜ ዛልን አነበብን ብለን ዛል እንላለን። ዛል ዛይ ደግሞ የሚወጣው በየት ነው? ከሱ ቀድሞት በሚገኘው ነው። በምላሳችን ጫፍ ከላይኛው ታችኛው ፊት ለፊት ጥርሳችን ወደ ታችኛው ዝቅ ብሎ ወይም ቀረብ ብሎ የሚወጣው። ስለዚህ ይህንን ማስተካከል ይኖርብናል ማለት። ስለዚህ ዛል ዛል ዛል። አይው እነዚህ እንግዲህ በጠረፈ ሊሳን የሚወጡ ናቸው። አሁን የተነጋገርነው 10ሩን መውጫዎችን 18 ፊደላቶችን ያየነው ማለት ነው። ሌላው በሸፈታን ወይም ደግሞ ከንፈሮች የሚባሉት ላይኛው ታችኛው ማለት ነው። ሁለት መውጫዎችን ይዘውልናል። የፋ መውጫና የዋው የሚም የባ መውጫ ሁለት መውጫ ነው የምናገኘው። ፋ እንደሚወጣው እንደተነጋገርነው ፋ በበጥን ሺፋ ወይም ደግሞ በከንፈራችን ሆድ የላይኛው ፊት ለፊት ጥርሳችን ጫፍ ጋራ በማጣመር ነው። ፋ ፋ በጣም አንዘጋውም፣ ፍ ብለን ፋ ክፍተት እንሰጠዋለን አየር እንዲወጣ። ፋ ይሄ ድምጽ ነው። ፋ እስኪ ፋ ፋ ፋ ፋ የምትሏላችሁ ፋ ላይ ይሄ ገለጥ ነው። ፋ ሳይሆን ፋ ፋ ይህ በሆዱ ከላይኛ የፊት ለፊት ጥርስ ጋር ነው የሚጣመረው እንጂ አይደለም፣ ፋ አይደለም። ይሄ ገለጥ ነው። ስለዚህ ሁላችሁም ማስተካከል ይኖርባችኋል ማለት ነው። طيب ፋ ፋ ይኸው እነዚህ ይሄ በበጥን ሽፋን። ሌላው በሁለቱ ከንፈሮች ነው። እነ ዋው ሚም ባ። ዋው ስንል አይጣመርም፣ በሁለቱም ከንፈሮች የሚወጣው ዋው ስንል። ሌላው ባ ባ ስንል ሁለቱ ከንፈራቶች ይጣመራሉ። ሚም ስንል ሁለቱ ከንፈሮች ይጣመራሉ ማለት ነው። ሌላው መጨረሻውና የመጨረሻው መኸርጅ ማን ነው? መኽረጅ አልኸይሹም ነው። ኸይሹም ይህ ውስጠኛው ክፍል በጥንታማ አለ አይደለ? ውስጠኛው ሳብ ነው የምንለው ማለት ነው። በእሱ ነው የመጨረሻው መውጫ ወይም መኽረጅ። አንድ መውጫ ነው ያለው፣ አንድ መውጫ ነው ያለው። የሚወጣውም ጉና ነው ወይም ዜማ የምንለው ማለት ነው። ጉና ይህ ጉናም ኢንሻአላህ ለኑንና ለሚም እንደ መውጫነት ወይም ደግሞ ዋና ባህሪያቸው ሆኖ እናገኘዋለን ማለት ነው። እሱንም ኢንሻአላህ ወደፊት የምንመለከተው ይሆናል። እንግዲህ መኻሪጅ ሁሩፍ ይሄን ይመስላል። ስለዚህ ሁላችሁም ተርኪዝ አድርጋችሁ ይመስለኛል። ግልጽ ነው አይደል? ያ ጀማ ፈተና አለ፣ የወረቀት ፈተና። ስለዚህ የወረቀት ፈተና ላይ ያው አንድም ሁለትም X ከገባባችሁ مافي فايدة واضح፣ ሁሉንም ማግኘት አለባችሁ። طيب አሁን አንዳንድ ጥያቄ ጠይቃችሁና ኢንሻአላህ ሰዓትም ስለሌለባችሁ እናጠናቅቃለን ማለት ነው። መኻሪጅ الحروف ወይም የፊደላት መውጫ ብዛታቸው ስንት ነው? የምጠይቀው ብቻ ነው የሚመልስልኝ ማለት። ስለዚህ ሁላቸውም ያው ጃይዝ ናቸው አይደለ? ስንት ናቸው የፊደላት መውጫ? 17 ናቸው። طيب 17ቱ መውጫዎች እያንዳንዳቸው ተነጋግረናል። ጠቅላላ መውጫዎች የሚባሉ አሉ። 17ቱን አካተን የሚይዛቸው እነማን ናቸው? ወይም ስንት ናቸው ጠቅላላ መውጫዎች የሚባሉት?
አምስት።
እነሱም
ጀውፍ፣
አዮ ጀውፍ፣ ሐልቅ፣
ሐልቅ፣ ሊሳን፣
ሊሳን፣
ሸፈት።
ሸፈታንና ኸይሹም አምስት ናቸው። እነዚህ ጠቅላላ መውጫዎች ይባላሉ። 17 መውጫዎችን የምናገኝባቸው ቦታዎች ናቸው። طيب ጀውፍ ማለት ምን ማለት ነው? ጀውፍ
በጎሮሮና በአፍ መካከል ያለው ባዶ ክፍት ቦታ ማለት ነው።
የአፍና የጉሮሮ ባዶ ቦታ ማለት ነው። طيب እነማን ናቸው የሚወጡት?
አሊፍ መግቢያ፣ ያ መግቢያና ዋው መግቢያ።
አሊፍ፣ ዋው፣ ያ ሐርፈ መድ የሚባሉት ማለት ነው። እነዚህ በጆፍ የሚወጡ ናቸው። طيب ሐልቅ ስንት ክፍሎች አሉት?
ሶስት።
እነሱም ሐልቅ ወይም ጉሮሮ ሶስት ክፍሎች አሉት ብለሃል። እነሱም
በአማርኛ ልበለው፣
ማ ችግር የለም። በአማርኛ
የሩቁ የጉሮሮ ክፍል፣ ሩቁ የጉሮሮ ክፍል፣
ሩቁ የጉሮሮ ክፍል ወይም أقصى الحلق ይባላል።
ስርሐቅ፣ ሰጠን፣
أيوه وسط الحلق أيوه መካከለኛው የጉሮሮ ክፍል፣ أدنى الحلق ቅርቡ የጉሮሮ ክፍል። በ وسط الحلق የሚወጡ ፊደላቶች እነማን ናቸው?
ሺ፣
በ وسط الحلق ወይም በመካከለኛው የጉሮሮ ክፍል
አይን፣ ሓ፣ አይን፣ ዓ፣ ሓ።
أيوه እስኪ በላቸው። አ أيوه ጥሩ። እሺ በ أقصى الحلق የሚወጡ ፊደላቶች እነማን ናቸው?
አክሰል
أقصى الحلق ወይም ለአፍ ሩቅ በሚገኙ የጉሮሮ ክፍል የሚወጡ ፊደላቶች እነማን ናቸው?
ሀምዛና
ሐምዝና ሀ ድምጻቸው ምን ይመስላል?
አ፣ አ፣ ሀ።
ድምጻቸው ንገረኝ። አ ሀ ጥሩ። طيب በ أدنى الحلق የሚወጡ ፊደላቶች እነማን ናቸው?
ሓና ገይን፣ ሓና ገይን፣ ሓ፣
ገይንና ኻ። እስኪ ድምጻቸውን ጋ أيوه ኻ ጥሩ።
ገይን፣ ጋ፣ ሓ።
እሺ በ أقصى اللسان ስንት መውጫዎች ይገኛል? በ أقصى اللسان ላይ ተከታትለኛል። أقصى اللسان ስንት መውጫዎች አሉት?
ሁለት።
ሁለት። እነሱም أقصى اللسان ወይም ለአፍ ርቆ የሚገኙ የምላሳችን ክፍል ማለት ነው።
ቃፍና ካፍ።
የቃፍና የካፍ መውጫ። በጣም ጥሩ። ስለዚህ أقصى اللسان ወይም ሩቁ የምላሳችን ክፍል ሁለት መውጫዎችን ይዟል። የቃፍና የካፍ። እስኪ ቃፍ ቃ በል እስኪ።
ቃ፣ ቃፍ፣ ቃ፣ ቂ፣ ቁ።
ቃፍ፣ ቃ፣ ቂ፣ ቁ። ጥሩ። እሺ ሌሎቻችሁን እጠይቃለሁኝ። በ حافتي اللسان ወይም ደግሞ በምላስ ጎኖች ስንት መውጫዎች ይገኛሉ?
ቆይ ቆይ
ተው ማየት ክልክል ነው።
እ
ማየት አይቻልም።
ኧረ ቆይ
አትይ እንጂ። طيب ሌላ እጠይቃለሁ።
ሌላ።
አላወኩም። طيب ተጋደ በ حافتي اللسان ወይም ደግሞ በምላስ ጎኖች ስንት መውጫዎች ይገኛሉ? ቶፊቅ።
ሁለት።
እነሱም
የዷድና የላም።
የዳድና የላም። እስኪ ዳድ በል።
ዷድ፣ ዷድ፣ ዷ፣ ዚ፣ ዙ።
ዳድ፣ ዳ፣ ዲ፣ ዱ። ትንሽ ትቀራለች። እነሱን ኢንሻአላህ አላስረሳት ምን ባርክ። ሌላው አንተን ነው የምጠይቅህ። طرف اللسان ስንት መውጫዎች አሉት?
ኧረ ቆይ
ስንት ናቸው? ስንት ናቸው? በስ ስንት መውጫዎች አሉት?
ብዙ
طرف اللسان ወይም የምላሳችን ጫፉ ክፍል።
እያየሁ ይሻላል።
አትይ ከያዝከው ነው በስ።
አልያዝኩም።
خلاص طيب እሺ ሼክ طرف اللسان ስንት መውጫዎች አሉት? አይ ወይም የምላሳችን ጫፉ ክፍል ስንት መውጫዎች አሉት?
ሶስት።
ሶስት ናቸው። አስተካክሉ።
طرف اللسان ሁለት።
طيب ሌላ የሚያስተካክል አብዱልሐኪም ስንት?
10። 10።
10። ትክክል ነው።
አይደለም።
طرف اللسان ወይም የምላሳችን ጫፉ ክፍል ስንት መውጫዎች አሉት?
አምስት።
እጅ ልቀቁ። ስንት?
አምስት።
አምስት ናቸው። ትጠቅሳቸዋለህ እያንዳንዳቸው?
ፊደላቶችን።
طيب ስንት ፊደላቶች ይወጡባቸዋል በአምስቱ መውጫ?
11፣ 11፣ 11።
10። طيب እስኪ ከአምስቱ መውጫዎች ሁለቱን ጥቀስልኝ።
ራ፣ ራ።
መውጫዎቹን ብቻ ንገረኝ። የከሌ እና የከሌ መውጫ። በጠረፈ ሊሳን አምስት መውጫዎች ይገኛሉ ብለኛል።
አ የሚወጡ ፊደላት።
ከአምስቱ መውጫዎች ሁለቱን ንገረኝ።
ሁለት ፊደላት።
ሁለት መውጫ ንገረኝ።
የትኛው ፊደል እንደሚወጣ ነው?
ጠረፈ ሊሳን ይሄ
ዛ።
የኑን መውጫና ሌላ የሚጨምርልኛል የራ መውጫ ስንል መውጫው ስንናገር እያን አሁን ለምሳሌ ዳል ካልክ ሌሎችም ፊደላቶች ማስከተል አለብህ። ዳል ካልክ ጧ ታ በአንድ ነው የሚወጡት። ስለዚህ አንድ መውጫ ለመናገር ስንፈልግ ጧ ዳል ታ የዚህ መውጫ እንላለን። واضح። የሌላ መውጫ ስንፈልግ እንደዚህ እያያዝን ነው። ስለዚህ طيب በ طرف اللسان የተጠቀሱት የኑንና የራ መውጫ ናቸው። ቀሪዎቹን የሚጠቅስልኛል? በ طرف اللسان የሚገኙ መውጫዎችን ሁለቱን ተነጋግረናል። ኑንና ራን ብሎናል። طيب ቀሪ ሶስት ይቀሩናል። እነማን ናቸው? የማን የማን መውጫ ናቸው?
የዳል፣ የዳል፣
የጣ አዮ
የጧ ሌላ ደግሞ
አንድ መውጫ ነው የምንለው። ሶስቱ ፊደል በአንድ ናት። ጣ፣ ዳል፣ ታ አንድ መውጫ። طيب ሁለተኛ
ሁለተኛ ሳ፣ ሳ፣
እስኪ
ጂም፣ ሺን፣ ያ።
وين دخلت؟ وسط اللسان، طرف اللسان የተነጋገር የማን ተነጋግረናል።
የጣ፣ የታ፣ የዛይ። የጣ።
አሁን አሮ
የዘይ።
ايوه
የዛ። የሲ።
ايوه صاد የصاد የሲንና የዛይ።
ሷ።
ايش باقي؟ ቀሪ
ቀሪ ዛ፣ ሳ እና
ዛ፣ ታና ዛል የነዚህ መውጫዎች ናቸው። ግልጽ ነው አይደለ? በ طرف اللسان ስንት መውጫዎች ናቸው ያሉት? አምስት ናቸው። የኑን መውጫ፣ የራ መውጫ፣ የጣ፣ የዳል፣ የታ መውጫ፣ የሷድ፣ የሲን፣ የዛ መውጫ፣ የዛ፣ የዛል፣ የታ መውጫ። واضح? ይሄ ናቸው መውጫዎቹ። ስንት ፊደላቶች ነው አጠቃላይ? 11 ፊደላቶች ናቸው። طيب ከንፈሮች ስንት መውጫዎች አሏቸው?
اثنين.
ማሻአላህ ላይ እነማን ናቸው?
የባና ሚም።
የባ፣ የሚም፣ የዋው ጨምርበት ዋው። ሌላ እሽ ባቂ የፋ መውጫ፣ የፋ መውጫና የባ የሚምና የዋው መውጫ።
ፋ።
واضح? ፋ ራሷ የቻለች አንድ መውጫ ነው ያላት። ባ፣ ሚም፣ ዋው አንድ መውጫ ነው ያላቸው በሁለቱ ከንፈር፣ ያኛው በ باطن الشفاه ማለት ነው። طيب ቀሪ ኸይሹም፣ በኸይሹም የሚወጣው ምንድን ነው?
غنة.
ጉና ወይም ዜማ እንለዋለን። ይሄ እንደዚህ ነው። ኢንሻአላህ ሁላችሁም የገባችሁ ይመስለኛል። አቡ ሙሳ ከረር በደንብ አድርገን ኢንሻአላህ። ጀዛኩሙላህ ኸይር። የወረቀት ፈተና ይኖራችኋል፣ exam ማለት ነው። Mark ይያዝበታል። ሁላችሁም ማጥናታችሁ ቶሎ ኢንሻአላህ። በፌስቡክም የምትከታተሉ ኢንሻአላህ ለእናንተም ይቀርብላችኋል በ PDF ማለት ነው፣ በ link እናንተም ትፈትናላችሁ። የትምህርቱ አንዱ አካል ስለሆናችሁ ማለት ነው። ኢንሻአላህ ጀዛኩሙላህ ኸይረን። የዛሬው ትምህርታችን እዚህ ድረስ እናጠናቅቃለን። አላህ Subhanahu Wa Ta'ala በሰማነው ተጠቃሚዎች አድርገን። አላህ Subhanahu Wa Ta'ala ቁርአንን ገር ካደረገላቸውና ገር ያድርግልን ማለት ነው ኢንሻአላህ። ሱብሃነከ አላሁመ ወቢሐምዲከ አሽሀዱ አን ላ ኢላሃ ኢላ አንተ አስተግፊሩከ።